እስልምናን ማወቅ እፈልጋለሁ።
መልካም። ኢስላም ብሎ ማለት ምን ማለት ነው?
አጋጣሚ በእሱ ላይ ሌላ መንፈስ ለመጫን ወይንም ጭንቅላቱን ለመቆጣጠር ልዩ አጋጣሚ ነው።
Entity, and it is easier to take possession of a person.
የሩሲያዊት ደጋሚ ወይንም ሳሂር በአንድ የሩሲያ የቴሌቪዥን ፕሮግራም ላይ ቀርባ ስለ ሙስሊሞች የሰጠችውን አስገራሚ ምስክርነት የምንመለከት ይሆናል። ይህን ቪዲዮ ያየ ሙስሊም ሁሉ ከዚህ በኋላ በሶላቱ ላይ ያለው አቋም ይበልጥ እንደሚጠነክር እያመንኩ የዚህችን ደጋሚ ምስክርነት ልጋብዛችሁ። ሁላችሁም ቪዲዮውን like፣ share ማድረጋችሁ እንዳትረሱ።
So when a person is drunk, he...
Yes, definitely.
Does the amount of alcohol matter?
Sure.
አስካሪ መጠጦችን የሚጠጣ ሰው በድግምት ይጠቃል? ማለት አልኮሆል መጠጦች የራሳቸው የሆነ ተጽዕኖ አላቸው ብለሻል። እንዴት? በሚገባ አላቸው። አልኮሆሎችን ወይንም አስካሪ መጠጦችን የሚጠጣ ሰው እነዚህ ነገሮች ከጠጣ በኋላ ራሱን የመቋቋም ምንም ኃይል ስለማይኖረው ይተጣሚ በእሱ ላይ ሌላ መንፈስ ለመጫን ወይንም ጭንቅላቱን ለመቆጣጠር ልዩ አጋጣሚ ነው።
Entity, and it is easier to take possession of a person's mind.
Does it mean that it's more difficult to influence a person if he keeps his thoughts and pure?
ያ ማለት ሃይማኖቱንና ንጽህናውን የሚጠብቅ ሰው ለድግምት ጥቃቶች የመጋለጥ መጠኑ ይቀንሳል ማለት ነው? በሚገባ ትክክል። ከሚያጋጥሙኝ ችግሮች መካከል ብዙ ጊዜ የማይሳካልኝ ሃይማኖተኛን ሰው ማጥቃት በጣም ይከብዳል። በተለይ ሙስሊም ሃይማኖተኞችን ማጥቃት ከባድ ነው። ምን መሰለህ፣ ሙስሊሞች በየቀኑ ከማይታይ፣ የማይዳሰስ፣ ግዑዝ ካልሆነ አካል ግንኙነት አላቸው። ወደዛ አካል ይሰግዳሉ፣ ይጸለያሉ። በየቀኑ የሚያነቧቸው መከላከያዎችም አሉ። እነሱ ማለት ምንጊዜም በአንድ ደህንነቱ የተጠበቀ ቤት ስር ያሉ ናቸው።
Absolutely. When faced with various religions, it is very difficult to influence Muslims. They are in a constant connection with the egregore. They do namaz every day and read prayers on a daily basis. They are constantly under some kind of a dome, so it is very difficult to influence them. When you start impacting a person,
ይገርምሃል፣ ምንጊዜም ሙስሊም ሃይማኖተኛ ሰዎችን ለማጥቃት ሙከራ ስጀምር የሆነ የሚያነቡት የሚቀሩት ነገር አለ። ይህ ነገራቸው ሌሎች እምነት ተከታዮች ላይ አላየሁትም። ከሌሎች ችግር ብቻ ሲያጋጥማቸው ወደ እምነት ተቋሞቻቸው ከሚሄዱ አማኝ ነን ከሚሉ አካላቶች ይለያቸዋል። ሌሎች እኮ ችግር ብቻ ሲያጋጥማቸው ነው እምነት ቤታቸውን የሚያስታውሱት። ሙስሊሞች ግን በጣም ብዙዎቹ ማለት በሚያስችል መልኩ በእምነታቸው ጠንካሮች ናቸው። ከፈጣሪያቸው ጋር ያላቸው ግንኙነት እጅጉን የጠነከረ ነው።
On. Muslims, as a rule, passionately believe and passionately give energy to their egregore, and this egregore protects them very well. That's why it is very difficult to work to make any kind of influence on a true Muslim believer.
ይህ ለምን ጠቀማቸው? ሁሌም ሊጠቁ ሲሉ የፈጣሪያቸው ኃይል በሚገባ ይጠብቃቸዋል። ለዛም ነው እውነተኛና ትክክለኛ ጠንካራ ሙስሊሞችን በድግምት ማጥቃት ይከብዳል ያልኩህ። ይህ የምትይኝ አካል ማለት የሙስሊሞች ግዑዝ ያልሆነ የሚዳሰስም ያልሆነ የተሻለ ነው ማለት ነው? አዎ፣ ለነሱ የተሻለ ሆኗል። ምክንያቱም ወደዚህ የማይታየው ግዑዝ ወዳልሆነው ነገር ሲጣሩና ሲቃረቡ ከሱም ኃይልን ያገኙበት ስለሆነ።
Well, for them, yes. This egregore is good for adepts who contribute good energy to it.
How do you sense it? For instance, you have found an energy trace of such person. What's next? Do you try to drag him somehow to visualize this?
እሺ ታዲያ እንደነዚህ አይነት ትክክለኛ ሃይማኖተኛ ሰዎችን ልክ እንደ ሙስሊሞች አይነት ለማጥቃት ሙከራ ስታደርጊ ምን ያጋጥምሻል? ምንስ ይሰማሻል? ነገሮችን መቆጣጠር አልችልም። ወዲያውኑ ነው የሚሰለበኝ። ትኩረቴ ወደማጠቃው ሰው እየሆነ ግን የሆነ አካል ያን ሙከራዬን አቅጣጫ ያስቀይረኛል። አንዳንዴ ከፊት የሆነ አካል መጥቶ የሚያስቆመኝ እስኪመስለኝ። ሙስሊሞችን በተመለከተ እንኳን ድግምቱን ልሰራው ቀርቶ ገና ግለሰቡን እንኳን አእምሮዬ ውስጥ ማሰብ አልችልም። የሚሰራበትን አካል ፎቶውን ከፊት ያስቀምጨው እያየሁት አእምሮዬ ውስጥ ግን የግለሰቡ ምስል ይሰለበኛል፣ አይመጣልኝም። ይህኔ ነው ግለሰቡን የሆነ የሚጠብቀው አካል እንዳለ የምረዳው።
I even look at a photo, reproduce an image, but it vanishes from my mind. Thus, I can clearly see that a person is covered with something.
Does this only work with Muslims?
ይህ ነገር ያልተሳካልሽ ሙስሊሞች ላይ ብቻ ነው? ለእኔ አዎ፣ እነሱ ላይ ብቻ ነው። ሌሎች የሚያጋጥሙኝ እምነት ተከታዮች ብዙዎቹ በሃይማኖታቸው ደካሞች ይሆናሉ። ይገርምሃል፣ comment ቦታዎች ላይ መጥተው ሃይማኖት በልብ ነው፣ ድግምት ኃጢአት ነው የሚሉ አካላቶች ብዙዎቹ በውስጥ መስመር መጥተው የእድል መሳቢያ የሚያሰሩኝ ናቸው።
ብዙ ጊዜም አጋጥሞኛል።
Even those who write in their comments that God is in the soul, that they are all faithful believers, but in reality they are not. Even most often they write that all this is a sin.
የእድል መሳቢያን ያልሽው ምን ማለት ነው? የእድል መሳቢያ ማለት የሆነን ሰው እድል፣ ጥቅም ወደ ራስ ማምጣት፣ ለምሳሌ ቁንጅናን፣ ገንዘብን፣ ስኬትን ከሆነ አካል ስቦ ወደ ራስ ማምጣት ማለት ነው።
If there are people to whom you cannot connect or influence them by various magic methods in any way.
ለመሆኑ ምን አይነት ሰዎችን ይሆን በድግምትሽ በፍጹም ላትጎጃቸው፣ ላታጠቂያቸው ወይንም ወደ እነሱ የሚደረጉ ድግምቶች፣ ሙከራዎች የማይሳኩልሽ? የሃይማኖቶቻቸውን ድንጋጌ በሚገባ የሚከውኑ ሰዎችን እንኳን እነሱን ለማግኘት ካርዶችን በመሳብ ወደ እነሱ የምልካቸው የግንኙነት ጥሪዎች ራሱ ይከሽፋሉ። በእርግጠኝነት አንድ ሰው ሃይማኖትን አጥብቆ በሚገባ የያዘ ከሆነ በፍጹም ማጥቃት አይቻልም፣ ይከብዳል።
There are such people. If there is ritual protection on a person, it's not even possible to connect through cards. If someone has put ritual protection over him, or if an entity is in a person's service, it is also difficult to do that.
አያችሁ፣ ይህች ደጋሚ የሰጠችው ምስክርነት ቁርአን ላይ የተቀመጠውን የጌታችንን የአላህ ስብሓነ ወተዓላ ቃል 100% የሚያረጋግጥ ነው። ሸይጣንም የአላህ ስብሓነ ወተዓላን ትእዛዝ ጥሶ ከጀነት ሲባረር አላህ አለው፣ ከእርሷ ውጣ፣ አንተ የተባረርክ ነህና፣ እርግማኔም እስከ ፍርዱ ቀን ድረስ በአንተ ላይ ይሁን። ጌታዬ ሆይ፣ እስከሚቀሰቀሱበት ቀን ድረስ አቆየኝም አለ። አላህም አለው፣ አንተ ከሚቆዩት ነህ እስከታወቀው ወቅት ቀን ድረስ። እርሱም አለ፣ በአሸናፊነት ይሁንብኝ፣ በመላ አሳስታቸዋለሁ ከእነርሱ ምርጥ የሆኑት ባሮች ብቻ ሲቀሩ። አላህ አለው፣ እውነትም ከኔ ነው፣ እውነትንም እላለሁ፣ ከአንተና ከእነርሱ ውስጥ ከተከተሉህ በአንድ ላይ ገሃነምንም በእርግጥ ሞላታለሁ።
አለ ሰላም ነው።
እግዚአብሔር ይመስገን።
አለን። እሺ እንታዘዝ። ጥያቄ?
እስልምናን ማወቅ እፈልጋለሁ።
መልካም። ኢስላም ብሎ ማለት ምን ማለት ነው? ኢስላምን የደነገገው ማን ነው? ኢስላምን ለመሆኑ ነቢያቶች የሰበኩት ሃይማኖት ነው ወይንስ አይደለም ወደሚለው እንምጣ። አንድ ሰውስ ሙስሊም ከሆነ በዚህ ዓለምና በቀጣዩ ዓለም ምን ቃል ተገብቶለታል ወደሚለው እነዚህ ወሳኝ ወደሆኑ ነገራቶች እንምጣ። ኢስላም ማለት ምን ማለት ነው ከሚለው ስንጀምር الإسلام هو الاستسلام لله والانقياد له بالطاعة والخلوص من الشرك وأهله። ኢስላም ብሎ ማለት ለአንድና ብቸኛ ለሆነው ለአምላክ ራስን ያኔ ማስገዛት ማለት ነው። ራስን ለእርሱ ብቻ ማስገዛት ማለት ነው። በእርሱ ላይ ቅንጣትን ሳናጋራ፣ በእርሱ ላይ ቅንጣትን ለሌላ አካል አምልኮን ሳንፈጽም፣ ለእርሱ ብቻ አምልኮን ፈጽም፣ ይህ ነው ኢስላም ብሎ ማለት። ለአላህ እጅ መስጠት፣ ለአላህ ታዛዥ መሆን ማለት ነው። በነቢያት በኩል ያወረደውን ሕግና ስርዓት በመከተል እርሱን በብቸኝነት መገዛት هذا هو الإسلام፣ ይህ ነው ኢስላም ብሎ ማለት። ኢስላምን አምላክ ራሱ እንደደነገገው ይነግረናል። ሰዎች ዘንድ እዚህ ምድር ላይ የተደነገገ አይደለም። አምላክ ራሱ ፈጣሪ ለነቢያት ደንግጎ የሰጣቸው ሃይማኖት ነው። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ አምላካችሁ አላህ ደነገግኩላችሁ ይለናል። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን እያለ ቃል በቃል ይናገራል። በሌላ ቦታ ላይ የአባታችሁ የአብርሃም ሃይማኖት ነው እያለ ይነግረናል። በሱረቱል ሐጅ መጨረሻ ላይ አላህ ሲናገር ምን አለ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው እያለ ይነግረናል። ያችሁ አምላክ አላህ ስብሐነሁ ወተዓላ እስልምናን ብቻ የደነገገ ሃይማኖት እርሱ ብቻ እንደሆነ ይነግረናል። إن الدين عند الله الإسلام ይላል በሱራ አልዕምራን ላይ። ከእኔ ከአምላካችሁ ዘንድ ትክክለኛው ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። ከእስልምና ውጭ ሌላን ሃይማኖት ይዛችሁ ብትመጡ የትንሣኤ ቀን ወደ ጀሃነም ነው የምትሄዱት ብሎ ከወዲሁ ተናግሯል። በሱራ አልዕምራን ላይ ይህን ሲናገር ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገና የተከተለ ሰው ያ ሃይማኖቱ ከእኔ ዘንድ ተቀባይነት የለውም ነገ አለ። በቀጣዩ ዓለምም ከከሳሪዎቹ ሰዎች ከገሃነም ሰዎች ይሆናልን ብሎ ተናገረ። ሌላው ነገር ነቢያቶች ምንድን ነው የሰበኩት፣ ሃይማኖታቸው ምን ነበር ወደሚለው እንምጣ። ኖህ ሙስሊም እንደነበር ቃል በቃል ይናገራል። በሱራ ዩኑስ ላይ ምን አለ ኖህ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩኝ አለ። አምላክ ሙስሊም ሁን ብሎ ነው ያዘዘው። አብርሃም ሙስሊም ነበር። ልጁ ኢስሐቅ ሙስሊም ነበር። የኢስሐቅ ልጅ ያዕቆብ ሙስሊም ነበር። የያዕቆብ 11 ልጆች ሙስሊሞች ነበሩ። በሱረቱል በቀራ ላይ ይህን ሲናገር ምን ይላል? ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين إذ قال له ربه أسلم قال أسلمت لرب العالمين ይላል። እኔ ጌታው አምላክ አላህ አብርሃምን ሙስሊም ሁን ባልኩትም ጊዜ እነሆ ለዓለማቱ ጌታ ለአላህ ሙስሊም ሁኛለሁኝ ታዛዥም ሁኛለሁኝ ብሎ ተናገረም ይላል። አብርሃም ይህን እስልምናን ለልጆቹ አስተላለፈ። ووصى بها إبراهيم بنيه ይላል። ይችንም እስልምናን ሃይማኖት የአምላክን ሃይማኖት አብርሃም ለልጆቹ ተናዘዛት ይላል። ويعقوب ያዕቁብም እንደዚያው يا بني ልጆቼ ሆይ አለ፣ إن الله اصطفى لكم الدين እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ ነው የመረጠላችሁ። فلا تموتن إلا وأنتم مسلمون አደራ ልጆቼ ሙስሊሞች ሁናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። ልጆቹም በዚሁ ላይ እንደጸኑ ቃል በቃል ይናገራሉ። እዚያው ላይ ወረድ ብሎ ምን አለ? أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። የያዕቆብ ልጆች ቃል በቃል ونحن له مسلمون ይላሉ። እኛ ሙስሊሞች ነን እያሉ ይናገራሉ። ከያዕቆብ ልጆች መካከል ዮሴፍ ተመርጦለት ነበር። አላህ سبحانه وتعالى ነቢይ አድርጎታል። በግብፅ ሀገር ላይ ንጉስ አድርጎታልም። ዮሴፍ ምን አለ ሲናገር توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ ብሎ ተናገረም ይላል። እነ ሎጥ ሙስሊም ነበሩ። فما وجدنا فيها غير بيت من المسلمين። ሰለሞን ሙስሊም ነበር። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። ልክ እንዲሁ መሲሁ ያስተማራቸው ሐዋርያቶቹ ቃል በቃል እኛ ሙስሊሞች ነን ብለው ይናገራሉ። በሱረቱል ማኢዳ ላይ ቁጥር 111 ላይ የመሲሁ ሐዋርያቶች ቃል በቃል ሐዋርያቶች ሙስሊሞች ናቸው ብሎ ተቀምጧል። ራሳቸው እኛ ሙስሊሞች ነን ብለው ተናግረው ተቀምጧል። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ሐዋርያቶች እኛ ሙስሊሞች መሆናችንን መስክር አሉም ይላል። እና ይህ ነው በመጨረሻው ዘመን ላይ ይህንን ህዝብ አላህ سبحانه وتعالى ወደ ቀደሙት ወደ ነቢያት መንገድ ለመመለስ ዘንድ ነቢዩ ሙሐመድን صلى الله عليه وسلم አስነሳቸው። በቀደምት ነቢያት መንገድ ላይ አደረገና ህዝብን ሁሉ ለዚያ ለአንዱ አምላክ እንዲያስገዙና እንዲያስመልኩ እንዲያስተምሩ ላካቸው። ሌላ ምንም ያደረጉት ነገር የለም። የአብርሃምን መንገድ፣ የኢስሐቅን፣ የያዕቆብን የእነዚህ ታላላቅ ነቢያትን መንገድ ተከተሉ፣ ለአንዱ ለአምላካችሁ ለአላህ ብቻ ተገዙ እያሉ ህዝብን አስተማሩ ማለት ነው። አላህ ሲመሰክርላቸው በቁርአን ላይ ምን ይላል? بل جاء بالحق وصدق المرسلين ይላል። በእውነትም ሙሐመድ እውነትን ይዞላችሁ የመጣው ቀደምት ነቢያትንም እውን ብሎ አጽድቆላችኋልም ይላል። ቦታቸው አላረም هذا هو الإسلام፣ ይህ ነው ኢስላም። እስልምናን ታዲያ ለተከተሉ ሰዎች አምላክ አላህ በቀጣዩ ዓለም ምን ቃል ገብቶላቸዋል ከተባለ ቃል በቃል በቁርአን ላይ ገነትን ቃል ገብቼላቸዋለሁ፣ የዘላለማዊ ህይወትን እሰጣቸዋለሁ ብሎ ይናገራል። በሱረት ዙኽሩፍ ላይ አላህ ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة፣ እነዚያ ሙስሊም የሆኑትን ገነትን ግቡ እላቸዋለሁኝ እያለ ቃል በቃል ይናገራል። إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ በአላህ በአምላካቸው በእኔ አምነው መልካምን ለሰሩ ሰዎች ገነትን ቃል እገባላቸዋለሁኝ፣ የገነትን ጸጋ ገብቼላቸዋለሁ እያለ ይናገራል። ነቢያችን ሙሐመድ صلى الله عليه وسلم ለትውልዳቸው ሲያበስሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብለው ይናገራሉ። هذا هو الإسلام። እሺ mute ሽን አንሺው።
እሺ።
እሺ፣ እስልምና ለመቀበል ዝግጁ ነሽ?
አዎ።
እሺ፣ የምለውን ቃል አብረሽኝ ለማለት ተዘጋጅ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
أشهد
أن
أنا
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ ጨርሰሻል። ለአላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ይባላል። የምስክር ቃል ማለት ነው። ምስክርነቱም ስለ አምላክሽ ነው። እንዲሁም ደግሞ በዘመኑ ስለተላከልሽ ነቢይ ነቢይነቱን መመስከር ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር ሌላ በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት